ለማቃናት ለምሁራን ቅድሚያ ክብር መሰጠት አለበት። Particularly ለዩኒቨርሲቲ መምህር።
አሁን ላይ የትጥቅ ትግል ያላቸው አካላት ጫካ ያሉ አሉና እንዴት ነው የነሱ ጥያቄ ከአዳራሽ ወደ ጎዳና ሰልፍ የወጣው፣ ከጎዳና ሰልፍ እንዴት ነው ጫካ የሄደው የሚለውንም በደንብ ጠይቆ ይሄን እንትን ማለት ያስፈልጋል።
ሮይተርስ እንዳስነበበው ከሆነ የእስራኤል ጦር በማዕከላዊ ቤሩት ጥቃቱ የሂዝቦላን የሚዲያ ክፍል ኃላፊ መሐመድ ሐፊፍን መግደሉን ዘግቧል። ዩሮኒውስ በዘገባው እንዳመላከተው ደግሞ በሰሜን እስራኤል ሲዛሪያ በሚገኘው የእስራኤሉ ጠቅላይ ሚኒስቴር በቤንያሚን ኔታንያሁ የግል መኖሪያ ቤት ላይ የቦምብ ጥቃት ስለመፈጸሙ ተነግሯል።
ዩክሬን የረጅም ርቀት ሚሳኤሎችን ተጠቅማ የሩሲያ ግዛት ውስጥ ጥቃት እንድትፈጽም አሜሪካ ፍቃዷን ሰጠች። ከዋሽንግተን የጦር ካዝና ወጥተው ኪየቭ የደረሱ የረጅም ርቀት ተምዘግዛጊ ሚሳኤሎች የሩሲያን ግዛቶች ይመቱ ዘንድ ባይደን አረንጓዴ መብራት ማሳየታቸው ተነግሯል።
በርከት ያሉ ምስክሮች ማቅረብ ከፊሎቹ ምስክሮች ባይቀርቡ እንኳን በቀረቡት ምስክሮች ጉዳዩን ለማስረዳት እድል ይሰጣል። ለምስክርነት የሚቀርቡት ሰዎች በቁጥር ወስነው የሚያልፉ ሀገራት አሉ። በእኛም ሀገር ቢሆን የምስክሮችን ብዛት ገድቦ ማለፍ ጠቀሜታው ይኖረዋል።
ሰላም ጤና ይስጥልን የሀገሬ ተመልካቾች እንደምናላችሁ። ከሀገሬ ቴሌቪዥን የህዳር 9 ቀን 2017 ዓ.ም የዕለቱን መረጃዎች ይዘን ቀርበናል። ሙሴ ከበደ መረጃዎቹን ወደ እናንተ አደርሳለሁ። እስከ ፍጻሜው አብራችሁን ቆዩ። በቀዳሚነት ወደተመለከትናቸው ርዕሰ ጉዳዮች አምራለሁ። ሀገራዊ ምክክር ኮሚሽን ከ51 የመንግስትና አምስት የግል ከፍተኛ ትምህርት ተቋማት ተወካዮች ጋር ተወያይቷል። የውይይቱ ተሳታፊዎች ከሀገራዊ ምክክሩ ራሳቸውን ያገለሉ ወገኖች ተሳታፊ ስለሚሆኑባቸው መንገዶች እንዲሁም ሀገሪቷ ካለችበት ነባራዊ ሁኔታ አንጻር የተለያዩ ጥያቄዎችንም አንስተዋል። የመምህራን ጉዳይም በውይይቱ ትኩረትን አግኝቷል። ማሌት አማረ።
የኢትዮጵያ ሀገራዊ ምክክር ኮሚሽን እንግዲህ በተለያዩ ክልሎች እየተዘዋወረ አጀንዳዎችን እያሰባሰበ ከህብረተሰቡም ጋር እየተመካከረ ቆይቷል። ከ51 የመንግስት ከፍተኛ ትምህርት ተቋማት እንዲሁም ከአምስት የግል ከፍተኛ ትምህርት ተቋማት ማህበረሰብ ጋር ውይይት አድርጓል። እንግዲህ ከነዚህ ከፍተኛ ትምህርት ተቋማት የመጡ ተሳታፊዎችም ለምክክር ኮሚሽኑ ይበጃል ያሏቸውን ጥያቄዎች አቅርበዋል።
መንግስት ይህን ፖሊሲ መቀየር አለበት። ምክንያቱም እንዲህ አይነት አጀንዳ ከማህበረሰቡ ተነስቷል። በዚህ research justify ሆኗል። ስለዚህ ይሄ ይሄ እንደዚህ ይሁንልን የሚል ጥርት ያለ አቅጣጫ ከመያዝ አንጻር ምን አይነት አካሄድ ይዛችኋል ወይም ምን አይነት ፕላን አላችሁ የሚል ጥያቄ ነው ያለኝ።
የተሰበሰቡት ሀሳቦች በኢኮኖሚ ደረጃ፣ በፖለቲካ ደረጃ፣ በማህበራዊ ደረጃ፣ በቴክኖሎጂ ደረጃ በመሳሰሉት በየዘርፎቹ ብናቅና የቀረውን እያሰብንበት እያሰፋ ነው እያሻሻል ነው መሄድ ብንችል።
ይቺ ሀገር ለማቃናት ለምሁራን ቅድሚያ ክብር መሰጠት አለበት። Particularly ለዩኒቨርሲቲ መምህር በ8,000 ብር ደሞዝ banker 50 60 100 ሺህ እየበላ፣ እኔ ያስተማርኩት ልጅ ህግ ሆኖ 20 30 ሺህ ብር እየበላ እኔ መኖር አልቻልኩም። ያቺ ምስኪን ኢትዮጵያ የምትወክለዋን እናቴን መቀለብ አልቻልኩም። ሂጄ ስታመም መጠየቅ አልቻልኩም። ስለዚህ የዘገየ ቢሆንም ይቺ ሀገር ከአለችበት ችግር ወጣ የትላንትናው አስፈሪና ክብርት ኢትዮጵያ እንድትሆን የምሁራን ሚና በየትኛውም ከቀበሌ ጀምሮ እስከዚህ ድረስ መሰብሰብ አለባቸው። ዘላቂ መፍትሄ ማምጣት አለባቸው።
አሁን ላይ የትጥቅ ትግል ያላቸው አካላት ጫካ ያሉ አሉና እንዴት ነው የነሱ ጥያቄ ከአዳራሽ ወደ ጎዳና ሰልፍ የወጣው፣ ከጎዳና ሰልፍ እንዴት ነው ጫካ የሄደው የሚለውንም በደንብ ጠይቆ ይሄን እንትን ማለት ያስፈልጋል ነው። እና ምናልባት አሁን እኔ እዛ የምኖርበትን አካባቢም ስለማየው ነው፣ lived experience ስላለኝ ነገው የማያጓጓው ማህበረሰብ እየተፈጠረ ነው። የምር ለመናገር ነገው የማያጓጓው ወጣት በቃ ተስፋ የመቁረጥ ምናምን እና ተስፋ የቆረጠ ሰው ደግሞ ምን ውስጥ እንደሚገባ ታያላችሁ። ምናልባት ለወደፊቱ የሚወጡ የሀገሪቱ ህገ መንግስትም ካለ የኢትዮጵያ ፕሬዝዳንት ወይም ጠቅላይ ሚኒስትር in case presidential የሚሆን ከሆነ ነው እንደው ሲቪል አይደለም ወይ መሆን ያለበት? ልክ አሁን የመከላከያ ሚኒስተር ሲቪል ነው እና እንደው ወታደሮች ጥሩ ነው፣ ወታደር ጥሩ ነው፣ ሀገር ጠባቂ ነው እና ወታደር actual power ከሚይዝ ሲቪሉ actual power ቢይዝ እና ህግ ቢደነገግ እዚህ ያለ እና ሌላ ዓለም ላይ አሁን ምዕራቡ ዓለም ላይ ወታደሮች that much መጥተው actual power ኡን ዋናውን ፕሬዚዳንት ጠቅላይ ሚኒስትር ሲሆኑ ብዙ አናይም እና እንደዚህ አይነት ነገርም ቢካተት ሀገራዊ ምክክር ኮሚሽኑ ላይ።
ተሳታፊዎች ያነሷቸው ጥያቄዎች ተገቢነት ያላቸው መሆኑን ያነሱት የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ እንግዲህ ከሀገሬ ቴሌቪዥን ጋር በነበራቸው ቆይታ ተሳታፊዎች ከጥያቄዎች ባሻገርም አጀንዳ ሊሆኑ የሚችሉ ሀሳቦችን ማንሳታቸውን ነግረውናል።
አንዳንድ ጊዜ የማንነት ጥያቄዎች አሉን፣ የአስተዳደር ወሰን ጥያቄዎች አሉን። በጣም በርካታ የሆኑ ጥያቄዎች አሉ። እነኚህ ለአሁን ለገባንበት ግጭት ብቻ ሳይሆን ወደፊት ወደ ግጭት እንዳያስገቡንም ጭምር ከአሁኑ ልንመካከርባቸውና ልንመክርባቸው የምንችላቸው ነው የሚሆኑት። አንዳንዶቹ ግንዛቤንም ይፈልጋሉ። ለምን ሲቀርቡ እንደሰማችሁት አጀንዳ የሚመስሉ ቀርበዋል። በተደራጀ መልኩ ወይም በተናጠል መልኩ፣ በተደራጀ ስል ተጽፈው፣ ተሰንደው፣ በፖስታ ተደርገው፣ በኢሜይል ተደርገው፣ በጋራ ተነጋግረውባቸው ወይም በተናጠል ሊያቀርቧቸው እንደሚችሉ በኋላ ላይ በትክክል ነግራቸዋለን። ግን አንዳንዶቹ በትክክልም አጀንዳ ይመስላሉ። ነገር ግን ለእነሱም መልስ እንሰጣለን። ያ እንግዲህ የምናየው ነው የሚሆነው።
ከከፍተኛ ትምህርት ተቋማት በርካታ ስራዎች እንደሚጠበቁም እንግዲህ በሀገራዊ ምክክር ኮሚሽኑ ተገልጿል። ምክንያቱም ደግሞ ከፍተኛ ትምህርት ተቋማት በርካታ ሀሳቦች የሚፈልቁባቸውና ለሀገር መሰረት የሚሆኑ በርካታ ፖሊሲዎች የሚቀረጹባቸው ተቋማትም እንደሆኑ ነው የተነሳው።
ሂዝቦላህ የሚዲያ ክፍል መሪውና እንዲሁም አማካሪው መሐመድ አፊፍ መገደላቸውን አረጋግጧል። የፍልስጤሙ ሐማስ በመሐመድ አፊፍ ሞት ማዘኑንም ገልጿል። የሂዝቦላ ሚዲያ ክፍል መሪ መገደል የአሜሪካ መንግስት ባቀረበው የተኩስ አቁም ስምምነት እቅድ ላይ አሉታዊ ተጽዕኖ እንዳያሳድርም ተሰግቷል። ወንድማገኝ አበበ ተጨማሪውን አዘጋጅቷል።
የእስራኤል አየር ጥቃት በቀጠለበት የመካከለኛው ምስራቅ ጦርነት የእስራኤል አየር ኃይል ሌሊቱን በቤሩት የአየር ጥቃት ሲያደርስ አንግቷል። ሮይተርስ እንዳስነበበው ከሆነ የእስራኤል ጦር በማዕከላዊ ቤሩት ጥቃቱ የሂዝቦላን የሚዲያ ክፍል ኃላፊ መሐመድ ሀፊፍን መግደሉን ዘግቧል። ቢቢሲ ይዞት በወጣው መረጃ የሂዝቦላ ቡድን የሚዲያ ክፍሉ መሪ መሐመድ ሀፊፍ መገደላቸውን አረጋግጧል። ዩሮኒውስ በዘገባው እንዳመላከተው ደግሞ በሰሜን እስራኤል ሲዛሪያ በሚገኘው የእስራኤሉ ጠቅላይ ሚኒስቴር በቤንያሚን ኔታንያሁ የግል መኖሪያ ቤት ላይ የቦምብ ጥቃት ስለመፈጸሙ ተነግሯል። ያለ ከልካይ በቀጠለው የሂዝቦላና የእስራኤል ጦርነት መቶዎችን በቀን እየገደለ ሺዎችን ከቤት ንብረታቸው እያፈናቀለ ቀጥሏል። ጦርነት የቀጠናው መገለጫ ይመስል ከሕፃናት አእምሮ ጀምሮ በመሳሪያና ተኩስ የተቃኘው ይህ ቀጠና ሀገራቱ ካላቸው ፍላጎት ባሻገር የገዘፈው የምዕራቡና የምስራቁ ዓለም አውራ ሀገራት ፍላጎት ሰላም በዛ ቀጠና እጣ ፋንታ እንዳይኖረው አድርጓል። የዓለም የነዳጅ የተፈጥሮ ምርት የሚታፈስበት የመካከለኛው ምስራቅ አንድ ቀን ሰላም ስለማለፉ መናገር አይቻልም። የእስራኤል ጥቃት ፊቱን ከሐማስ ወደ ሂዝቦላ ካደረገ በኋላ ሊባኖስ መከራዋን እያየች ትገኛለች። ሂዝቦላ ወደ እስራኤል የሚተኩሳቸው ሚሳኤልና የድሮን ጥቃቶች ሃይፋን ጨምሮ በሌሎች ከተሞች ላይ ጉዳት ሲያደርስ፣ የእስራኤል አጸፋ በምላሹ በሁሉም የሊባኖስ ከተሞች ላይ ቅጥ ያጣ መሆኑን የተለያዩ ዘገባዎች አመላክተዋል። በሊባኖስ አንጻራዊ ሰላም ያላት ማዕከላዊ ቤሩትም አስደንጋጭ ጥቃቶችን እያስተናገደች ትገኛለች። የሶሻሊስታዊ አረብ የፖለቲካ ጽንሰ ሀሳብ አራማጅ በሆነው ባዝ ፓርቲ ጽህፈት ቤት ውስጥ የተገኙት የሂዝቦላ የረጅም ጊዜ የሚዲያ ክፍል ኃላፊ መሐመድ ሀፊፍ በእስራኤል ጥቃት ስለመገደላቸው ራሱ ሂዝቦላ ማረጋገጫ ሰጥቷል። ከእስራኤል የአየር ጥቃት መጠነኛ የጥቃት ኢላማ ይተርፍ የነበረው የመካከለኛው ቤሩት ክፍል አሁን በእስራኤል የጥቃት ኢላማ ውስጥ ስለመውደቁ ተነግሯል። በጥቅምት ወር የእስራኤል የአየር ጥቃት 22 ሰዎችን በማዕከላዊ ቤሩት ከገደለ በኋላ የአሁኑ ጥቃት እስራኤል ዳግም ወደ መካከለኛው ቤሩት የዘመተችበት ሆኗል። በእስራኤል የማዕከላዊ ቤሩት ጥቃት ከ4 ሰዎች በላይ ሲገደሉ 14 ሰዎች ደግሞ መቁሰላቸውን የሊባኖስ ጤና ሚኒስቴር አስታውቋል። ሕዝብ በሚበዛበት ራስ አልናባ በተሰኘ ሰፈር የሚገኘው የባዝ ፖለቲካ ፓርቲ ዋና መስሪያ ቤትን ኢላማ ያደረገው የእስራኤል ጦር ሕንፃው ላይ በለቀቀው ቦምብ ቦታው በአቧራ እንዲታጠን አድርጎታል። አናዶሉ በዘገባው እንደገለጠው ከሆነ የፍልስጤሙ ሐማስ በሂዝቦላው የሚዲያ ክንፍ መሐመድ ሐፊፍ ሞት የተሰማውን ሐዘን ገልጿል። ሐማስ በመግለጫው መሐመድ ሐፊፍ የሂዝቦላ ታማኝ የፖለቲካና የሚዲያ ሰው ነበር፣ ነገር ግን በቀጠናው ጠበኛ በሆነችው እስራኤል መገደሉ አሳዝኖኛል ብሏል። በሊባኖስ የአረብ ሶሻሊስታዊ ባዝ ፓርቲ ዋና ጸሐፊ አሊ ሂጃዚ በጥቃቱ ወቅት በህንፃ ውስጥ ባለመኖራቸው ተርፈዋል። ስለ መሐመድ ሐፊፍ ሞት ሐዘናቸውን በኤክስ ገጽ ላይ የገለጡት አሊ ሂጃዚ እንዲህ ሲሉ ሐዘናቸውን አስፍረዋል።
የተወደደና ሰማዕት የሆንክ ወንድም ሆይ፣ ፈጣሪ ነፍስህን ይማር፣ ከሰማዕታት ጋር እንደምትቀላቀል ይሰማኛል ሲሉ አስፍረዋል። የእስራኤል ጥቃት ከሂዝቦላ ወታደራዊ መሪዎች ወደ ፖለቲካ መሪዎች ፊቷን እያዞረች መሆኑን መገናኛ ብዙሃኖች ገምተዋል። የእስራኤል ጦር በሰጠው አጭር መግለጫ መሐመድ አፊፍ በትክክለኛና መረጃን መሰረት ባደረገ ጥቃት እንደተገደለ አስታውቋል። ሂዝቦላ እስካሁን ባደረሰው የሚሳኤል ጥቃት 48 የእስራኤል ወታደሮችን ሲገድል ከ76 በላይ ንጹሐን ዜጎችን መግደሉን ይገልጣል። የሂዝቦላ ጥቃት ሰሜናዊ እስራኤልን ተሻግሮ በማዕከላዊ እስራኤልም መቀጠሉን ዘግቧል። ባለፈው ጥቅምት ወር በእስራኤል ሰሜናዊ ሲዛሪያ በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቤት ላይ የድሮን ጥቃት የፈጸመው ሂዝቦላ አሁንም ተደጋጋሚ ጥቃቶችን ለማድረግ ሙከራዎችን እያደረገ ይገኛል። በዩሮኒውስ ላይ የሰፈረው ዘገባ እንዳመላከተው ከሆነ ደግሞ በቤንያሚን ኔታንያሁ ቤት ላይ ጥቃት ስለመፈጸሙ አስነብቧል። የአካባቢው ፖሊስ በጥቃቱ የተጎዳ ሰው አለመኖሩን የገለጠ ሲሆን በጥቃቱ የተጠረጠሩ ሶስት ሰዎችን መያዙን አስታውቋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሆነ ቤተሰቦቻቸው በቤት ውስጥ አለመኖራቸውን የእስራኤል ፖሊስ ገልጿል።
ዩክሬን ከአሜሪካ የተሰጧትን የረጅም ርቀት የጦር መሳሪያዎች ወደ ሩሲያ ግዛት መተኮስ የሚያስችላትን ፍቃድ አግኝታለች። በስልጣን ዘመን ማምሻቸው ላይ የሚገኙት ፕሬዚዳንት ባይደን ይህን ውሳኔ ማስተላለፋቸው ትራምፕ ጦርነቱን ለማስቆም በያዙት እቅድ ላይ እንቅፋት የሚፈጥር መሆኑ ተነግሯል። ሩሲያ በበኩሏ ይህ ውሳኔ ተግባራዊ የሚደረግ ከሆነ የኒኩለር ጦር መሳሪያ ልትጠቀም እንደምትችል ተናግራ ነበር። በላዩን ፍስሐ።
This is the Storm Shadow cruise missile.
ዩክሬን የረጅም ርቀት ሚሳኤሎችን ተጠቅማ የሩሲያ ግዛት ውስጥ ጥቃት እንድትፈጽም አሜሪካ ፍቃዷን ሰጠች። ከዋሽንግተን የጦር ካዝና ወጥተው ኪየቭ የደረሱ የረጅም ርቀት ተምዘግዛጊ ሚሳኤሎች የሩሲያን ግዛቶች ይመቱ ዘንድ ባይደን አረንጓዴ መብራት ማሳየታቸው ተነግሯል። ብሪታንያና ፈረንሳይን የመሳሰሉ ሌሎች የዩክሬን ጠንካራ ደጀኖችም ይህን የአሜሪካን ውሳኔ ይከተላሉ ተብሎ ይጠበቃል። ይህ ደግሞ ፑቲን የኒውክሌር ጦር መሳሪያ ቁልፋቸውን እንዲጫኑት የሚያደርግ እንዳይሆን ስጋትን ደቅኗል። የሩሲያ ዩክሬን ጦርነት ጅማሮውን ካደረገ 998ኛ ቀኑ ላይ ይገኛል። 1000 ቀናት ሊደፍን 2 ቀናት ብቻ ቀርተውታል። በዚህ ጊዜ ውስጥ እልፍ ዩክሬናውያን ሕይወታቸውን አጥተዋል። በሚሊዮን የሚቆጠሩት ጨርቄን ማቄን ሳይሉ በሕይወት ለመሰንበት ሲሉ ወደ ጎረቤት ሀገራት ተሰደዋል። ዎል ስትሪት ጆርናል የደህንነትና ሌሎች ይፋ ያልሆኑ የመረጃ ምንጮችን ተመልክቼ ያወጣሁት ነው ባለው ቁጥራዊ መረጃ መሰረት ከሁለቱም ሀገራት 1 ሚሊዮን ሰዎች ሕይወታቸውን ተነጥቀዋል። በርካታ የዩክሬን ከተሞች ወደ ፍርስራሽነት ተቀይረዋል። ከጦርነቱ መቀስቀስ ጀምሮ ዩክሬንን በትጥቅም ሆነ በስንቅ ሲደግፏት የከረሙት ምዕራባውያን ሀገራት እንዳያማህ ጥራው እንዳይበላ ግፋው እንዲሉ የሚያቀርቡትን የጦር መሳሪያ ኪየቭ ወደ ሩሲያ ግዛት መተኮስ እንደሌለባት ሲያስጠነቅቁ ቆይተዋል። ለምን ቢሉ የሩሲያን የአጸፋ እርምጃ በመስጋት የሚለው ብዙዎችን ያስማማል። የጦርነቱን አድማስ ያሰፋል በሚል ስጋት ምክንያት አሜሪካ የምታቀርባቸውን የጦር መሳሪያዎች ዩክሬን እንዳትጠቀማቸው ተቀምጦ የነበረው ገደብ መነሳቱ ተገልጿል። ባለፈው አንድ ዓመት ሩሲያ በተቆጣጠረቻቸው የዩክሬን ግዛቶች ውስጥ በሚገኙ የጦር ኢላማዎች ላይ እነዚህን የረጅም ርቀት የጦር መሳሪያዎች ኪየቭ ስትጠቀም የቆየች ቢሆንም በዓለም አቀፍ ደረጃ በሚታወቀው የሩሲያ ግዛት ውስጥ ግን መተኮስ ተከልክላ ቆይታለች። Army Tactical Missile Systems እየተባሉ የሚጠሩትና እስከ 300 ኪሎ ሜትሮች መጓዝ የሚችሉት አሜሪካ ሰራሽ የረጅም ርቀት ተምዘግዛጊ የጦር መሳሪያዎችን ዩክሬን በነጻነት መጠቀም እንድትችል በነጩ ቤተ መንግስት የ2 ወራት ዕድሜ ብቻ የቀራቸው የ82 ዓመቱ አዛውንት ባይደን ይሁንታቸውን ሰጥተዋል። ባይደን ይህን የፖሊሲ ለውጥ በስልጣን ዘመናቸው ማምሻ ላይ ማድረጋቸው ብዙ እያነጋገረ ይገኛል። በተለይም እኔ የአሜሪካ ፕሬዝዳንት ሆኜ ቢሆን አሁን ላይ በዓለም ዙሪያ ያሉት ጦርነቶች ባልተቀሰቀሱ ነበር። ዳግም ወደ ፕሬዝዳንትነት የምመጣ ከሆነ የዩክሬኑን ጦርነት በ24 ሰዓታት ውስጥ አስቆመዋለሁ ለሚሉት ትራምፕ በጎ ውሳኔ እንዳልሆነ በርካቶች ሀሳባቸውን እየሰጡ ይገኛሉ። ባይደን በሙሉ የስልጣን ዘመናቸው ያላደረጉትን አሁን ለማድረግ መወሰናቸው ትራምፕ ለሚያስቡት ሰላም ሳንካ የሚሆን ተግባር ነው የሚለው ሀሳብም በሪፐብሊካኖች ጎራ ጎልቶ መንጸባረቅ ጀምሯል። ያቀረባችሁልኝን የረጅም ርቀት የጦር መሳሪያዎች ሩሲያ ግዛት ውስጥ እንድተኩስ ፍቀዱልኝ እያሉ ከለንደን እስከ ዋሽንግተን፣ ከፓሪስ እስከ ዋርሳው ሲማጸኑ የከረሙት ዘለንስኪ በበኩላቸው በቃላት ጥቃት አይፈጸምም፣ ሚሳኤሎቹ ይናገራሉ ብለዋል።
План посилення України – це план перемоги.
እኔ ለአጋሮቻችን እንዳስረዳሁት ዩክሬንን ለማጠናከር የሚያዝ እቅድ የአሸናፊነት እቅድ ነው። ለዚህ አንደኛው ነጥብ ደግሞ የጦራችን የረጅም ርቀት አቅም ነው። ከዚህ ጋር የተያያዘ ፍቃድ እንደተሰጠን ዛሬ በርካታ ሚዲያዎች እያወሩ ነው። ነገር ግን ጥቃቶች በቃላት አይፈጸሙም። እንደዚህ አይነት ነገሮች አይወሩም። ይልቁንም ሚሳኤሎቹ ራሳቸው ይናገራሉ።
Ракети самі за себе скажуть.
ይህ የአሜሪካ ውሳኔ በጦርነቱ ላይ የሚያሳድረው ተጽዕኖ እንዳለ ሆኖ ሌሎች ምዕራባውያን ሀገራትም ተመሳሳይ ውሳኔ ሊወስኑ እንደሚችል ይጠበቃል። ፈረንሳይና ብሪታንያ ደግሞ በእጅጉ የሚጠበቁ ሀገራት ስለመሆናቸው ቢቢሲ ዘግቧል። ፓሪስና ለንደን በጥምረት እንደሚያመርቱት የሚነገረውን ስቶርም ሻዶ ሚሳኤል በሩሲያ ግዛት እንዲተኮስ ፍቃዳቸውን ለዩክሬን እንዲሰጡ ይህ የባይደን አስተዳደር ውሳኔ መንገዱን ይጠርግላቸዋል ተብሎ ይጠበቃል። የአውሮፓ ህብረት ውጭ ጉዳይ ፖሊሲ ኃላፊ የሆኑት ጆሴፍ ቦሬልም ይህን የሚያረጋግጥ አስተያየት መስጠታቸውን ስካይ ኒውስ ዘግቧል። የባይደንን ውሳኔ ተከትሎ አስተያየት የሰጡት ቦሬል በተደጋጋሚ እንደተናገርኩት ዩክሬን የሚቀርቡላትን የጦር መሳሪያዎች መጠቀም አለባት። ይህም የሚሰነዘሩባትን ጥቃቶች ለመከላከል ብቻ ሳይሆን ጥቃት አድራሹንም ለመምታት መሆን አለበት ብለዋል። በብራሰልስ ከሚካሄደው የህብረቱ ውጭ ጉዳይ ሚኒስትሮች ስብሰባ ቀደም ብለው የተናገሩት ኃላፊው ይህ መሆን እንዳለበት ማመኔን እቀጥላለሁ። በእርግጠኝነት በዚህ ላይ ህብረቱ እንደሚወያይና ከስምምነት እንደሚደርስ ተስፋ አደርጋለሁ ማለታቸውን ዘገባው ጠቁሟል። የአሜሪካው Army Tactical Missile System ም ሆነ ፈረንሳይና ብሪታንያ በጋራ የሚያመርቱት ስቶርም ሻዶ ሚሳኤል እስከ 300 ኪሎ ሜትሮች መጓዝ የሚችሉና እጅግ ከፍተኛ ፍጥነት ያላቸው በመሆኑ ለማክሸፍ አዳጋች እንደሆኑ መረጃዎች ይጠቁማሉ።
This is the Storm Shadow cruise missile.
አሁን ደግሞ ወደ አጫጭር መረጃዎቻችን እናልፋለን። በአዲስ አበባ መርካቶ ገበያ የስራ ማቆም አድማ መቀስቀሱ ተሰምቷል። ጣቢያችን ያነጋገራቸው ነጋዴዎች እንደገለጹት ዛሬ ሰኞ በገበያው በርካታ የሚባሉ ሱቆች ዝግ ሆነው ውሏል። የአዲስ አበባ ገቢዎች ቢሮ በገበያው የሚካሄዱ የንግድ ልውውጦች በደረሰኝ የተደገፉ እንዲሆኑ ያስተላለፈው መመሪያ ደግሞ የአድማው መነሻ መሆኑ ተነግሯል። ነጋዴዎች እቃዎችን ካስመጪዎች የምንረከበው ያለ ደረሰኝ ነው፣ ደረሰኝ ከቆረጡልን እንኳን በዝቅተኛ ዋጋ ነው። በዚህ የተነሳም ደረሰኝ የቆረጥን መሸጥ አንችልም ሲሉ ተደምጠዋል። የአዲስ አበባ ከተማ አስተዳደር በበኩሉ ያለ ደረሰኝ በሚሸጡ አስመጪዎች ላይ እርምጃ እንደሚወስድ አስታውቆ ነበር። ዛሬ በከፊል ተግባራዊ የተደረገው የስራ ማቆም አድማም ይህንኑ የደረሰኝ ጉዳይ ምክንያት ያደረገ እንደሆነ የገለጹት ምንጮች አድማው ቀጣይነት ሊኖረው እንደሚችልም ጠቁመዋል። ጣቢያችን በጉዳዩ ዙሪያ የአዲስ አበባ ገቢዎች ቢሮን የጠየቀ ሲሆን ወደፊት ጋዜጣዊ መግለጫ እንደሚሰጥ በመጥቀስ ቢሮው ለጣቢያችን ጥያቄ ምላሽ ሳይሰጥ ቀርቷል። ጣቢያችን ከቢሮው ምንጮቹ ባገኘው መረጃ መሰረት በነገው ዕለት ማክሰኞ መርካቶ ውስጥ ከሚገኙ አስመጪዎችና ነጋዴዎች ጋር ውይይት ለማድረግ ታቅዷል። ማህበራዊ ጥበቃ ለሚያስፈልጋቸው ሰዎች ድጋፍ ሊደረግ መሆኑን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታወቀ። ማህበራዊ ጥበቃና ድጋፍ የሚያስፈልጋቸውን ዜጎች መረጃ የማደራጀት ስራ እያከናወነ መሆኑንም ሚኒስቴሩ አስታውቋል። የስደት ተመላሾች፣ የውጭ ሀገር ስደተኞች፣ የጎዳና ተዳዳሪዎችና ሌሎች ድጋፍ የሚያስፈልጋቸው የማህበረሰብ ክፍሎች ተጠቃሚ እንደሚሆኑም ሚኒስትር ዴኤታዋ ሁሪያ አሊ ተናግረዋል። ለዚህ አገልግሎት እንዲውል በተዘጋጀው ብሔራዊ ምዝገባ ስርዓት ላይ የጎዳና ተዳዳሪዎችን መመዝገብ መቻሉንም ፕሬስ ድርጅት ዘግቧል። ይሁንና ይደረጋል የተባለው ድጋፍ ምን አይነት ይሆናል የሚለውን አስመልክቶ ይፋ የተደረገ መረጃ የለም። በኢትዮጵያ ያሉ የእንስሳት መድኃኒት አማራጮች አነስተኛ መሆን የእንስሳት ጤና አገልግሎትን ከማሻሻል አንጻር እክል እየፈጠሩ ነው ተባለም። በኢትዮጵያ ግብርና ባለስልጣን የእንስሳት መድኃኒት ቁጥጥር መሪ ስራ አስፈጻሚ ዶክተር ሰለሞን ከበደ በቂ የእንስሳት መድኃኒት አማራጭ በሀገር ውስጥ አይገኝም የሚሉ ጥቆማዎችን ከምርቶቹ ተጠቃሚዎች ደርሰውናል ብለዋል። ይህም የእንስሳት ምርትና ምርታማነትን ለመጨመር የራሱን አሉታዊ አስተዋጽኦ እያበረከተ መሆኑን አስረድተዋል። ይሁን እንጂ ተቋሙ መሰረታዊ የሚባሉ የእንስሳት ዝርያ መድኃኒቶችን ዝርዝር በማዘጋጀት የባለሙያዎችን እውቀትና የእንስሳት መድኃኒት ተደራሽነትን በማሳደግ ችግሩን ለመቅረፍ እየሰራ መሆኑን ገልጸዋል። ናይጄሪያና ህንድ ዲፕሎማሲያዊ ትብብራቸውን ለማጠናከር ቃል ገቡ። ሁለቱም ሀገራት በወታደራዊ፣ በኢነርጂ፣ በንግድ፣ በቴክኖሎጂ እንዲሁም በልማት ስትራቴጂክ ዘርፎች ዙሪያ በጋራ ለመስራት ቃል ገብተዋል። የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ከናይጄሪያው ፕሬዚዳንት ቦላ ቲኑቡ የቀረበላቸውን ጥሪ ተከትሎ በመዲናዋ አቡጃ ይገኛሉ። ከ17 ዓመታት በኋላም ናይጄሪያን ለመጀመሪያ ጊዜ የጎበኙ የህንድ መሪ ሆነዋል። ከአፍሪካ ዋነኛዋ የህንድ የኢንቨስትመንትና የንግድ አጋር የሆነችው ናይጄሪያ ከ200 በላይ የህንድ ኩባንያዎች መዋለ ንዋያቸውን ያፈሰሱባት መሆኗን አፍሪካ ኒውስ ዘግቧል። ተመራጩ የአሜሪካው ፕሬዚዳንት ዶናልድ ትራምፕ በሚሾሟቸው ከፍተኛ አመራሮች የተነሳ በራሳቸው ፓርቲ ተቃውሞ ገጠማቸው። በትራምፕ የመከላከያ ሚኒስትር ተደርገው የተሾሙት ፔት ሄግሴት ጾታዊ ጥቃት አድርሰዋል የሚል ክስ የቀረበባቸው፣ ጠቅላይ አቃቤ ሕግ ሆነው የተሾሙት ማት ጋኤትስ ደግሞ የስነ ምግባር ቅሌት ያለባቸው ናቸው ተብሏል። የጤና ሚኒስትር ተደርገው የታጩት ሮበርት ኬኔዲ ደግሞ በክትባት ላይ ባላቸው አቋም ምርመራ የተደረገባቸው ያሉ ግለሰብ መሆናቸው ተነግሯል። የአሜሪካ የተወካዮች ምክር ቤት ቃል አቀባይ ማይክ ጆንሰን እየተሾሙ ያሉት ግለሰቦች የነበረውን ሁኔታ የሚያናውጡ ናቸው ሲሉም ገልጸዋቸዋል። ኢራን አሜሪካና ምዕራባውያን ተባባሪዎቿ በጣሉባት ማዕቀብ የተነሳ ለደረሰባት ኪሳራ 1 ትሪሊየን የአሜሪካን ዶላር እንዲከፈላት ጠይቃለች። ኢራን ላለፉት 3 አስርተ ዓመታት ያህል የገቢ ወጪ ንግዷ እንዳይመጣጠን፣ የውጭ ምንዛሬ ክምችቷ አነስተኛ እንዲሆን እንዲሁም የምንዛሬ ተመኗ ደካማ እንዲሆን ያደረጉ ጫና እንደደረሱባት ተነግሯል። አስናቀ ማናዬ በቢዝነስ ዘገባው ተጨማሪውን አዘጋጅቷል።
ኢራን አሜሪካ ላለፉት 25 ዓመታት በጣለችባት ማዕቀብ የተነሳ ለደረሰባት የምጣኔ ሀብት ጉዳት 1 ትሪሊዮን የአሜሪካን ዶላር ካሳ የምትሻ መሆኗን ገልጻለች። ይህችው ሀገር በነዳጅ ምርቷ የዓለምን 5% ድርሻ የምትሸፍን ስትሆን ከምዕራቡ ዓለም ጋር የገባችበት ውዝግብ በብዙ ረገድ ዋጋ አስከፍሏታል። በኢራን ከፍተኛ ተሰሚነት ካላቸው አመራሮች መካከል አንዱ የሆኑት አሊ ሻምካኒ አሜሪካ ራሷ እንደ አይኤስአይኤስ እና አልቃይዳ ያሉ የመካከለኛው ምስራቅ የሽብር ቡድኖችን እንደፈጠረች የተናገሩ ሲሆን ይህም የኢራን ጠላት እስራኤልን ለመጠበቅ ያለመ ውሳኔ ነውም ብለውታል። እስላማዊ አብዮት እንደ አውሮፓውያኑ 1979 ከተጀመረ ወዲህ አሜሪካ በተደጋጋሚ ማዕቀቦችን በኢራን ላይ ጥላለች። ይሁንና ኢራን በከፍተኛ ደረጃ ተግባራዊ እያደረገች የነበረችውን የኒውክሌር ፕሮግራም እንድትቀንስና አሜሪካን በአንጻሩ ማዕቀቦቿን እንድታለሳልስ ስምምነት ላይ ደርሰውም ነበር። በወቅቱም ከአሜሪካ በተጨማሪ ቻይና፣ ፈረንሳይ፣ ጀርመን፣ ሩሲያና እንግሊዝ ፊርማቸውን በዚህ ስምምነት ላይ ካኖሩ ሀገራት መካከል የሚጠቀሱም ናቸው። ከቀናት በፊት የተካሄደው የአሜሪካ ምርጫ ያሸነፉት ዶናልድ ትራምፕ በቀዳሚው የስልጣን ዘመናቸው እንደ አውሮፓውያን አቆጣጠር በ2018 ይህንን ስምምነት የሰረዙ ሲሆን በኢራን ላይም የፋይናንስና የነዳጅ ንግድን የሚመለከቱ ማዕቀቦች እንዲጣሉባት አድርገዋል። ኢራን ይከፈልኝ ያለችው ካሳም ታዲያ ከእነዚህ ማዕቀቦች ጋር የተያያዘም ነው። ኢራን ከዚህም በፊት የሀገሪቱ አብዮታዊ ዘብ ጀነራል የሆኑት ቃሲም ሱሌይማኒ በ2020 በመገደላቸው ለደረሰው በደል የአሜሪካ መንግስት የደህንነት መስሪያ ቤት፣ የመከላከያ መስሪያ ቤት እንዲሁም የውጭ ጉዳይ መስሪያ ቤት 50 ቢሊዮን ዶላር ካሳ ክፍያ እንዲሰጧትም በፍርድ ቤት መወሰኗም የሚዘነጋ አይደለም። ኢራን አሜሪካና ተባባሪ ምዕራባውያን በጣሉባት ማዕቀቦች ከፍተኛ የኑሮ ውድነት ያለባት እንዲሁም የስራ አጥ ቁጥር ከፍ ባለ ደረጃ ያሻቀበባትም ሆናለች። ሚድል ኢስት ላይ በሰፈረው መረጃ መሰረት ኢራን ባራክ ኦባማ ወደ ስልጣን በመጡ ከዓመት በኋላ ማለትም ከ2010 እስከ 2012 ከፍተኛ የሚባል እስከ 600 ቢሊዮን የአሜሪካን ዶላር ጥቅል ሀገራዊ ምርት የነበራት ሲሆን ማዕቀቦቹ ከበረቱ በኋላ ሀገራዊ ምርቷ በፍጥነት በማሽቆልቆል እስከ 200 ቢሊዮን የአሜሪካን ዶላር መድረሱን ያሳያል። በዚህች ሀገር አንድ የአሜሪካን ዶላር በ42,000 የኢራን ሪያል ይመነዘራል። ኢራን በምታገኘው ጠባብ ዕድል ያመረተችውን ምርት በርካሽ ትሸጣለች። መድኃኒት፣ ኬሚካልና ሌሎችም ከውጭ የምታስገባባቸውን ግብዓቶች ደግሞ በናረ ዋጋ ትገዛለች። ከኢራን ብሔራዊ ባንክ የሚወጡ መረጃዎች የውጭ ምንዛሬ ክምችት ባለመኖሩ አስመጪዎች በችግር ውስጥ መሆናቸውን ያስረዳል። አሜሪካና ምዕራቡ ዓለም ያገለሏት ኢራን ፊቷን ከምዕራቡ ዓለም በማዞር በተለይም በድፍድፍ ነዳጅ አቅርቦት ከቻይና ጋር ስትወዳጅ የጠላቴ ጠላት ወዳጄ ነው እንዲሉ ሩሲያም የቅርብ አጋሯ ሆናለች። ሌሎች መረጃዎች እንደሚያሳዩት ኢራን ከ4 ዓመታት በፊት በቀን ከምታመርተው 400 ሺህ በርሜል ድፍድፍ ነዳጅ በተያዘው ዓመት በተለይም ለቻይና በሰፊው የምታቀርብ በመሆኑ በቀን እስከ 1.2 ሚሊዮን በርሜል ድፍድፍ ነዳጅ እያመረተችም ነው። 90% የነዳጅ ምርቷንም ወደ ቻይና ትልካለች። ይሁን እንጂ የተመራጩ ፕሬዝዳንት ዶናልድ ትራምፕ ሹመኛ ባለሟሎች ይህ ቁጥር በእጅጉ የሚቀንስበትን መንገድ እየፈለጉ ነውም ተብሏል። ይህ ታዲያ ኢራንን ከድጡ ወደ ማጡ ሊወስዳት የሚችል እንዳይሆንም ተሰግቷል።
በፍርድ ቤት የሚቀርቡ ምስክሮች ለተጓደለ ፍትህ መፍትሄ እንዲሰጥ የሚያስችሉ መሆናቸው ይነገራል። ከሳሽ ወይም ተከሳሽ ፍርድ ቤት የያዘውን ጉዳይ ያስረዱልኛል ብለው ካሰቡ ያላቸውን ምስክር ማቅረብ ይገባቸዋል። ለፍርድ ቤት የሚቀርቡ የምስክሮች ቁጥር ስንት መሆን ይገባዋል የሚለው የዛሬው ከጠበቃው ጋር ጥንቅራችን አብይ ትኩረት ነው። ተከታትለው ነው እንመለስ።
ጤና ይስጥልን። ጠበቃ እንዳርጌ ካሴ ነኝ። ለምስክርነት የሚያቀርቡት የምስክር ብዛት ስንት እንደሆነ ያውቃሉ? ርዕሰ ጉዳዩ የሚያተኩረው ከሳሽ ወይም ተከሳሽ ሲሆኑ የሚያቀርቡትን የምስክሮች ብዛት ነው። አብዛኛውን ጊዜ ተከራካሪ ወገኖች በርከት ያሉ ምስክሮችን ለማስረጃነት ዘርዝረው ሲያቀርቡ በፍርድ ቤት የሚስተዋል ጉዳይ ነው። በሌላ በኩል ደግሞ በማስረጃነት የተጠቀሱት ሁሉም ምስክሮች ምስክር ለመስማት በተያዘበት ቀነ ቀጠሮ በተለያዩ ምክንያት ተሟልተው የማይቀርቡበት ሁኔታ እንመለከታለን። በሕመም ወይም በሌላ እክል ምክንያት በቀጠሮ ቀን ላይቀርቡ ይችላሉ። ስለዚህ በርከት ያሉ ምስክሮች ማቅረብ ከፊሎቹ ምስክሮች ባይቀርቡ እንኳን በቀረቡት ምስክሮች ጉዳዩን ለማስረዳት እድል ይሰጣል። በምስክር መስማት ሂደትም ቢሆን የመሰከሩት ምስክሮች ጉዳዩን ካስረዱ የተሰሙት ይበቁኛል፣ ቀሪዎቹ ምስክሮች አልፈልጋቸውም ለማለትም ያስችላል። በርከት ያሉ ምስክሮችን ማቅረብ ጠቀሜታው በዚህ መንገድ እንመለከት ይሆናል። ተከላካይ ወገኖች የተሰሙት ምስክሮች ይበቁኛል ካላሉ በስተቀር ፍርድ ቤቱ የቀረቡትን ምስክሮች አልሰማም የሚልበት አጋጣሚ የለም። በቃውም አልበቃውም የሚያውቀው አስመስካሪው ነው። ፍርድ ቤቱም ክልከላ አድርጎም ከሆነ ያቀረብኳቸውን ምስክሮች መስማት እየተገባው እንዳይሰሙ ከልክሎኛል በሚል ለይግባኝ ቅሬታ መነሻ ይሆናል። ለምስክርነት የሚቀርቡት ሰዎች በቁጥር ወስነው የሚያልፉ ሀገራት አሉ። በእኛም ሀገር ቢሆን የምስክሮችን ብዛት ገድቦ ማለፍ ጠቀሜታው ይኖረዋል። ጊዜ ይቆጥባል። ተከላካይ ወገኖችም ለጉዳያቸው እርግጠኛ ሆነው የሚያስረዱላቸው ምስክሮች ለመለየት እድል ይሰጣል። ተገማች የሆነ የምስክርነት ቃልም ይጠበቃል። በርካታ ምስክሮችን ዘርዝሮ ማቅረብ ከጥቅሙ ይልቅ ጉዳቱ ያመዝናል። የፍርድ ቤቱም ሆነ የተከላካይ ወገኖችን ጊዜ ማባከኑ እንደተጠበቀ ሆኖ በርከት ያሉ ምስክሮች የምስክርነት ቃላቸውን በሚሰጡበት ወቅት እርስ በራሱ የተፋለሰ የምስክርነት ቃል የሚመዘገብበት እድል ሰፊ ይሆንና በአስመስካሪው ላይ የፍትህ ኪሳራ ሊያመጣ እንደሚችል መዘንጋት የለበትም። ይህ ጉዳይ መላመታዊ ሳይሆን ገቢር ሆኖ የምንመለከተው በዕለት ተዕለት የሚታይ ችግር ነው። የፍትሐብሔር ጉዳዮችን ለመወሰን የምንከተለው የማስረጃ ምዘና 50 ሲደመር 1 ወይም ከግማሽ በላይ መሆኑንም ግምት ውስጥ ማስገባት ያስፈልጋል። ተዘርዝረው ከቀረቡት ስድስት ምስክሮች ውስጥ አራቱ ምስክሮች ነገሩን ባያስረዱና እንደውም ከፊሎቹ ለባላንጋራው የሚጠቅም የምስክርነት ቃል ቢሰጡ ከመጀመሪያም ቢሆን እነዚህ አራት ምስክሮች መቅረባቸው ትክክል አለመሆንን ቁልጭ አድርጎ ያሳያል። ስለዚህ ጉዳዩን የገደለው የምስክር አቀራረብና በጥንቃቄ አለመምረጥ ነው ማለት ነው። ልብ ማለት የሚገባው ነጥብ ክስ ሲያቀርቡም ሆነ የቀረበውትን ክስ ለመከላከል ጉዳዩን በሰው ምስክር ማስረዳት የሚቻል ከሆነ በርካታ ምስክሮችን ዘርዝሮ ማቅረብና እነዚሁ ምስክሮች እንደ መስቀለኛ ጥያቄና ሌሎች ልዩ ልዩ ጥያቄዎችን በሚመልሱበት ወቅት የተዛባ የምስክርነት ቃል በመስጠት ለተሸናፊነት ሊያጋልጥ ስለሚችል ተመካሪ የሚሆነው ጉዳዩን በትክክል የሚያውቁ በቁጥር 3 ወይም 4 ምስክሮችን በማቅረብ መሞገት ነው። አመሰግናለሁ።